እናቷ እኮ ልጄ መቼ ትመጣልኛለች፣ ልጄ መቼ አያታለሁ፣ መቼ አጠገቤ ሆና ነው፣ መቼ ነው ማቅፋት፣ መቼ ነው ምስማት ብላ ትጠብቃታለች። እናንተ ግን እናቷ ጋር ቤተሰቦቿ ጋር ሳትደርስ በአጭር ልታስቀሯት ደፋ ቀና የምትሉ ሰዎች ከዚህ አይነት ድርጊታችሁ ልትቆጠቡ ይገባል። መጀመሪያ እኔ ማነኝ፣ ምን እያረኩ ነው፣ ምን ላይ ነኝ ብላችሁ ስለ ራሳችሁ በቃ እች ተዋት፣ በቃ ተፋቷት። ታማ ሐኪም ቤት faint እየነቀለች ነው በየጊዜው። የእናንተ ይሄ እየፖሰታችሁ እያየች ምን ትጠቀማላችሁ? አሁን እቺ ልጅ ብትሞት ጉዳት ቢደርስባት ምን ትጠቀማላችሁ? አሁንም ታማለች በእርግጥ ግን ደግሞ ምን ትጠቀማላችሁ? እቺ ልጅ የሆነ ነገር ብትሆን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል እና ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው? ነጃትን ብዙዎቻችሁ ታውቋታላችሁ እና እዚህ ጋር ፎቶዋን አድርጌላችኋለሁ። ነጃት ማለት እቺ ልጅ ናት። እቺ ልጅ ደግሞ በአሁን ሰዓት በጣም ታማ faint እየነቀለች ሐኪም ቤት ነው የምትገኘው። እና እንደዚህ ደግሞ እየሆነች ያለችው በምንድን ነው? በምን ምክንያት ነው? አንዳንድ ሰዎች የድሮ ቪዲዮዋን እያመጣችሁ፣ ሲጀመር እንደዚህ የሚያደርጉ ሰዎች የማይታወቁ ሰዎች ናቸው። የማይታወቁ፣ አካውንታቸው ስም የሌለው user ነው የሚለው፣ ቲክቶክም ላይ ዩቲዩብም ላይ user ነው የሚለው። እንደገና ደግሞ ቪዲዮቸው ቤታቸው ስትገቡ private ነው ወይም ደግሞ በቪዲዮ ራሳቸው ማይወጡ ሰዎች ናቸው። እችን ልጅ እያጠቋት ያላችሁት ማለት ነው። እባካችሁ በቃ ተዋት እቺ ልጅ እንዴ! የእውነት በጣም ነው ያሳዘነችኝ። በቃ አንዴ ተሳስታ ነበረ፣ በስህተቷ ደግሞ ተቀጥታለችም ታርማለችም። በቃ እና አሁን እቺ ልጅ ባትታረም ነው ታዲያ የድሮ ቪዲዮዋን ስታይ faint እየነቀለች ሐኪም ቤት የምትገባው ለምንድን ነው? የእውነት እቺ ልጅ በጣም ግፈኞች ናችሁ። እቺን ልጅ ማለት የድሮ ቪዲዮዋን እያመጣችሁ እንደዚህ የምታሳምሟት ሰዎች አካውንታችሁን ደብቃችሁ private አድርጋችሁ ማን እንደሆናችሁ እንዳትታወቁ private ነው አካውንታችሁ፣ ወይም ደግሞ በቪዲዮ አትወጡም። የበፊት ቪዲዮዋን እያመጣችሁ ኢሜል ላይ ያስቀምጣችሁት አለብኝ ብላችሁ ለነገር አምጥታችሁ post እያደረጋችሁ እሷ እሱን ቪዲዮ እያየች እየታመመች ነው ያለችው። እና ይሄ ደግሞ የሚሆነው ያው አንዳንድ ሰዎች የድሮ ቪዲዮዎቿን እያመጡ እየፖሰቱ እሷ ይደርሳታል ይሄ ቪዲዮ ወይም share አደርጉላታል። ቲክቶክ ላይ ደግሞ ስትገባ ታገኘዋለች። ከዛ እየታመመች ነው፣ ሐኪም ቤት ላይ ናት እቺ ልጅ። አሁን እቺ ልጅ ታማ አሁንም ታማለች። በእርግጥ አላህ አፊያ ያርጋት። ግን ደግሞ ለሰራችው ስራና ላጠፋችው ጥፋት ቅጣቷን አግኝታለች። ስለዚህ አንዳንድ ሰዎች እሷ የድሮ እንደዚህ አድርጋ እንደዚህ ብላ ተሳድባ ምና እንዴ፣ እዚህ ሀገር ስንት ወንጀል ስንት ነገር ነው ያለው። እንተዋወቃለን እኮ፣ እናውቃለን እኮ። የእውነቴን ነው የምላችሁ። የእሷ አደባባይ ስለወጣ ነው እንጂ ስንት ጉድ የሚሰራ፣ ስንት ወንጀል፣ ስንት አጸያፊ ነገር የሚሰራ ሰው የለም፣ ሞልቷል። ባሏና ልጇን ኢትዮጵያ ትታ እዚህ ከሌላ ወንድ ጋር ተከራይታ የምትኖር ሴት አለች። ባሏ አገር የኒካ ባሏን አገር ትታ እዚህ ደግሞ ሌላ ወንድ ተከራይታ የምትቀልብ ወንድ አምላክ የሆኑ ሰዎች አሉ። የእውነቴን ትልልቅ ወንጀል አለ እዚህ ሀገር ላይ ማለት ትልልቅ ጥፋት የሚያጠፉ፣ ትልልቅ ኃጢአት አጸያፊ ነገር የሚሰሩ አሉ። ወይ ኒካቸውን እዛ አያወርዱ፣ ከባሎቻቸው ተደብቀው ከሰፈራቸው ሰው ከሚያውቃቸው ሰው ጋር ተደብቀው ባላቸውን ልጃቸውን ትተው እዚህ ከሌላ ወንድ ጋር ተከራይተው የሚኖሩ አሉ የሉም? አሉ አሉ። እኔ ያየሁትና እያየሁት ያለውን ነው የምነግራችሁ። ይኸውላችሁ ሳውዲ ላይ 11 ዓመቴ ነው። እስከ ማጸኗ ድረስ አበሻ ምን እንደሚሰራ አውቃለሁ፣ እናውቃለንም፣ ታውቃላችሁ ብዙዎቻችሁ ማለት ነው። ገባችሁ? ስለዚህ የዚች ልጅ ደግሞ ገነነ በቃ እንደውም የሰውን ገመና እየተከታተሉ የሰውን ጥፋት ምን ሰራ፣ የት ወጣ፣ የት ገባ፣ የበፊቱን ነገር እያመጡ ያንን ሰው እንትን የሚሉ ሰዎች ስላችሁ ጤነኞች አይደሉም። የራሳቸው አሮባቸው፣ የራሳቸው ነገር ከብዷቸው፣ የራሳቸው መስመር ጠፍቷቸው የሰውን ስህተት የሚፈልጉ ሰዎች ናቸው። አሁን እችን ልጅ ምን ትጠቀማላችሁ? አሁን ታማ ብትሞት ምን ትጠቀማላችሁ? እችን ልጅ የድሮ ቪዲዮዋን እያመጣችሁ እንደዚህ የምታሳምሟት ሰዎች ማለት ነው። ምን ትጠቀማላችሁ? እች ልጅ ምሳሌ ብትጎዳ፣ አሁንም ተጎድታለች፣ ታማለች፣ ገና ሕክምና ያስፈልጋታል ብለዋል። እና ለሰራችው ስራ ደግሞ ተቀጥታለች እኮ። አሁን ያንን ቪዲዮ እያየች እየደነገጠች faint እየነቀለች ነው።
ለምን የበፊቱን ቪዲዮ እያመጣችሁ የምትፖስቱ ሰዎች ወይ በቪዲዮ ውጡ። አካውንታችሁ ዜሮ ነው። ዜሮ ስላችሁ ቪዲዮአችሁ የለም፣ አትታወቁ። ወይ ደግሞ አካውንታችሁ ውስጥ ገብተን ስናየው private ነው። አያችሁ እንዲህ ብላ ተሰደበች፣ አያችሁ እንዲህ ብላ። ይሄ እንደ እናንተ ስንት ነገር ሰው ገላችሁ ደብቃችሁ ሊሆን እኮ ይችላል። እናንተ ስንት ነገር ሰርታችሁ ይሆናል። ስንት የሰው ነፍስ አጥፍታችሁ ሊሆን ይችላል እኮ እናንተ። እንዲህ እዚህ ሀገር እኮ ብዙ ነገር የሚሰራ ኃጢአት አለ። ለምንድን ነው የራሳችንን ሸሽገን የሰውን ነውር የምንከተለው? ለምንድን ነው ይቺን ልጅ ለምን ስለ ራሳችሁ እኔ ምን ሰራው፣ ምን እያደረግኩ ነው፣ ምን አድርጌ ነው፣ ከዚህ በፊት ምን አጥፍቼ ነው፣ ምን እያረኩ ነው፣ ምን ላይ ነኝ ለምን አትሉም? ለምን የሰውን ነውር ብቻ እየተከታተላችሁ ትሄዳላችሁ? የራሳችሁን ለምን አታዩ? ወላሂ እውነቴን ነው የምላችሁ፣ በጣም ነው ያሳዘነችኝ። በእርግጥ በቃ ተሳድባ ነበር፣ ጥፋት አጥፍታ ነበር፣ ተቀጥታለች። ምን ቀጣት ደግሞ እኛ አይደለንም። እሷ ደግሞ ለሁሉም ነገር ጸጽቷታል። በቃ ተመልሳለች፣ ታርማለች። ስለዚህ እቺ ልጅ አንድ ነገር ብትሆን ምን ትጠቀማላችሁ ነው የኔ ጥያቄ። ምን ትጠቀማላችሁ? ምን ይጠቅማችኋል? አሁን ለምን እናንተ ስንት ነገር ነው አሁን የምትሰሩት? ብዙ ነገር እኮ አለ እዚህ ሀገር ላይ። የእውነቴን ነው የምልህ፣ መኖር የሚያስጠላችሁ አንድ ሰው የሚያደርገውን ቆሻሻ ነገሮች ስታዩ መኖር ሁላ ያስጠላችኋል። ወላሂ ብዙ ብዙ ቆሻሻ ነገሮች የሚሰሩ ሰዎች አሉ። ብዙ ማአት ማለት ነው። እንዴ የእሷ እኮ ጋነነ። ተዋት በቃ እች ልጅ ትኑርበት፣ ለእናቷ ትኖርበት። እናቷ ትፈልጋት ይሆናል፣ ቤተሰቦቿ ይፈልጓታል። እናቷ ናፍቃት ይሆናል። እናቷን አላገኘችም። እናት ደግሞ ልጇ ትናፍቃለች። አባት ልጁን ይናፍቃል። ቤተሰቦቿ ይናፍቋታል እኮ። እናትም ልጄ መቼ በመቼ አያታለሁ ትላለች። እናንተ ተዉ ግን ተዉ። ኧረ የእውነት በጣም ከባድ ነው የእኛ ሰው። እኔ እንጃ ብቻ እች ልጅ ብቻ እሷም አላህ አፊያዋን ያድርጋት። እንግዲህ እኔ ንጹሕ ነኝ፣ እኔ ነኝ የጀነት በር ቁልፍ በእኔ እጅ ነው ያለው፣ እኔ ነኝ ምቀጣው፣ እኔ ነኝ ይቅር ምለው ምትሉ ሰዎች ከዚህ ነገር ልትቆጠቡ ይገባል። ስለ ራሳችሁ አስቡ። በቃ እሷን ተዋት። ለምን አተዋትም? ምን ትጠቀማላችሁ?